አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 ሙሽት ነው። የአድዋ ዘመቻ ሲደረግ ከአዲስ አበባ እስከ አድዋ በእግራቸው ከተጓዙት የሴት ጀግኖች መካከል ደስታ ጣድዬ በቀዳሚነት ይጠቀሳሉ። ከጉራጌ ምድር የተገኙት ወይዘሮ ደስታ ጣድዬ የጦርነቱ ዝግጅት ሲጀመር ለዘማቾቹ የመጀመሪያ ሕክምና እርዳታ የሚሰጥበት፣ ተዋጊዎቹ የሚያርፉበትና ስልታዊ የሆኑ መሳሪያዎች የሚቀመጡበት ግዙፍ የሆነ ድንኳን ነድፈው በእጃቸው ሰርተዋል። ይህንኑ ድንኳን በሥራ ላይ በመዋልም ለሰራዊቱ አሸናፊነትና ለድሉ መገኘት የጎላ አስተዋጽኦ አድርገዋል። ድንኳኑ ከወይዘሮ ደስታ ጋር አድዋ ድረስ ሄደው በድል ሲመለሱም ይዘውት መጥተዋል። ይህ ድንኳን እስከ ዛሬም ድረስ እንጦጦ ቤተ መንግሥት ሙዚየም ውስጥ በቅርስነት ተቀምጦ ይታያል። በታሪክም ደስታ ድንኳን በመባል ይታወቃል። ጦርነቱ በሚካሄድበት ጊዜ ወይዘሮ ደስታ ጣድዬ በእጅ በጻፉት ማስታወሻ ላይ በአድዋ ጦርነት መሃል ከእቴጌ ጣይቱ ጎን ተሰልፈው ይዋጉና ያዋጉ እንደነበር በማስታወሻቸው ላይ ሰፍሯል። ወይዘሮ ደስታ ጣድዬ ከጦር አዝማቾቹ ከአጤ ምኒልክና ከእቴጌ ጣይቱ ጎን ሆነው ጦርነቱን እርሳቸውም ሲመለከቱ ሥራቸውን እየሠሩም ወደ ጦሩ አውድ እየገቡ ታሪክ የማይረሳው ድንቅ ተግባር የፈጸሙ፣ ብዙ ያልተነገረላቸው የሴት አርበኛ ነበሩ። ወይዘሮ ደስታ ጣድዬ በጦርነቱ ሸሽተው የሚያፈገፍጉ ወታደሮች ሲመለከቱ ወታደሮቹን ጠጋ ብለው በዚያ የጦርነት ነበልባል ውስጥ ገብተው የሚያፈገፍጉትን ወታደሮች እናት አገርህን ለሰላቶ ሰጥተህ ትሸሻለህ? ሞትን የምትፈራው ጎራዴህን አምጣ፣ እኔ ገብቼ እዋጋዋለሁ እያሉ ሲነግሯቸው በወይዘሮ ደስታ ጣድዬ ወኔ የተሞሉት ወታደሮች ደስታማ እንዲህ ብላን እንዴት ነው ወደ ኋላ የምንሄደው? እውነትም ሀገርን ለጠላት አሳልፈን ሰጥተን እኛስ ምን መግቢያ አለን? ብለው ዘራፍ እኔ የሚኒሊክ አሽከር እያሉ ውጊያ ውስጥ ገብተው ብዙዎች ወታደሮች አሸንፈው ታሪክ ጽፈው ታሪክ አኑረው አድዋ ላይ ደማቅ ገድል ሰርተዋል። ወይዘሮ ደስታ ጣድዬ፣ ፊታውራሪ ገበየው የጦሩ መሪ፣ አጤ ምኒልክ አሉኝ ከሚሏቸው የጦር አዝማቾች መካከል አንዱ የሆኑት ፊታውራሪ ገበየው በዐይናቸው የተመለከቱ፣ በዚህም ደግሞ ከፍተኛ ወኔ ተሰምቷቸው ጦሩን ሲያበረቱ እንደነበሩ ይነገራል። ጦርነቱ በሚካሄድበት ወቅት ወይዘሮ ደስታ ጣድዬ ለወታደሮቹ ብርታት ነበሩ፣ አለኝታ ነበሩ፣ መከታ ነበሩ። ወደ ኋላ ሊያፈገፍግ የመጣውን ወታደር ወዴት ወዴት፣ ሀገርህን ውዲቷን እምዬን ለጠላት ሰጥተህ አንተ ወዴት ሲሉት ደስታማ ተናግራን እያሉ በዚያ ነበልባል መሃል ገብተው ጠላትን በቃኝ እስክል የሚቀጠቅጡ ስል ወታደሮችን ያበቁ የጀግኖች ጀግና ነበሩ ወይዘሮ ደስታ ጣድዬ። ብዙ ያልተነገረላቸውን የቤተ መንግሥት ፈርጥ፣ የአድዋ ጀግና፣ የዴር ሱልጣን ቅርስ አስጠባቂ የተባሉትን ደስታ ጣድዬን በአድዋ ጀግኖች ሳምንት ሥራ ታሪካቸውን አንስተን እንዘክራቸዋለን። ይህንን ውብ ታሪክ ምልከታ ኢትዮጵያ፣ ምልከታ አፍሪካ በማለት ለማ ሀብተ ጊዮርጊስ ከጻፉት መጽሐፍ ላይ ደስታ ጣድዬን የአድዋዋን ጀግና እንዲህ አስታወስናቸው። በአድዋ ብዙ ያልተነገረላቸው እንስቶች ነበሩ። ከእነዚያ ውስጥ አንዷ ወይዘሮ ደስታ ጣድዬ ናቸው። ውድ የአዲስ 1879 አድማጮች፣ በተሰማራንበት የሙያ መስክ ደከመኝ ሰለቸኝ ሳንል ከበረታን ከፍ ካለው ማማ ላይ እንቀመጣለን። በተሰጠን ዛሬ በርትተን ጠንክረን እንስራ። ምድረ ቀደምቶ ሀገራችን የከበረና የታፈረ ስም ይዛ እንድትቀጥል በዚህ በእኛ ዘመን ደግሞ ኢትዮጵያን የበለጠ ከፍ ለማድረግ በመታመን ታማኝ ሆነን በመስራት ሀገራችንን ከፍታዋን እናፋጥነው። ይህንንማ መቻጣ ነው። ሁሌም ለውዲቷ ሀገራችን እየሠራን እየለፋን እንገኛለን። በዚህም እንቀጥላለን ማለታችሁን ገምተን ደስ ብሎናል። አዎ፣ በአድዋ ጦርነት ወቅት ጀግኖች እናቶቻችን የሠሩት ገድል ተነግሮ የሚያልቅ አይደለም። ከእነዚያ ጀግኖች መካከል ደግሞ ወይዘሮ ደስታ ጣድዬ በግንባር ቀደምትነት ይጠቀሳሉ። በአድዋ ጦርነት ዘምተው ያዋጉ የአድዋ ዘማቾቹ የአጤ ምኒልክና የእቴጌ ጣይቱ ዋነኛ ባለሟል የነበሩት ወይዘሮ ደስታ ጣድዬ ከጉራጌ ምድር የተገኙ ፈርጥ የጀግኖች ጀግና ነበሩ። የእኚህን ጀግና ታሪክ ደግሞ ሰንደው ያስቀመጡልን አቶ ለማ ሀብተ ጊዮርጊስ ምልከታ ኢትዮጵያ ምልከታ አፍሪካ በተሰኘው መጽሐፋቸው ላይ ታሪኩን አስፍረውታል። አቶ ለማ ሀብተ ጊዮርጊስ ግለ ታሪካቸውን የጻፉበትን መጽሐፍ ብታነቡት ብዙ ነገር ታተርፉበታላችሁ። የሰው ልጅ ከጣረ፣ ከለፋ፣ ከደከመ የመጨረሻው ማማ ላይ እንደሚደርስ ያረጋገጡ የጥረት፣ የልፋት፣ የውጤት ተምሳሌት ናቸው አቶ ለማ ሀብተ ጊዮርጊስ። ብዙ ታሪክ ያላቸው፣ ነገር ግን ብዙ ያልተነገረላቸውን የባለ ታሪኩን የአቶ ለማ ሀብተ ጊዮርጊስን ምልከታ ኢትዮጵያ ምልከታ አፍሪካ መጽሐፍን እንድታነቡ ጋብዘናችኋል። መጽሐፉን ጃፋር መጽሐፍት ዘንድ ታገኙታላችሁ። በባህር ማዶ ለምትገኙ በቅርቡ በአማዞን ላይ ይገኛል። አቶ ለማ ሀብተ ጊዮርጊስ ድንቅ ታሪክዎን ጽፈው ስላስቀመጡልን ከልብ እናመሰግናለን። ዕድሜ ከጤና ጋር ይስጥልን ብለናል። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።